ሰላም ክቡራትና ክቡራን፣ እንኳን ደህና መጣችሁ። ለኮንዶሚኒየም ፈላጊዎች ጠያቂዎች የሚሆን መልስ ነው። ባለ 3 መኝታ ቤት በ206 ካሬ ላይ ያረፈ ቤት ነው። የሚገኘው ሀያት የካ የሚባል site ላይ ነው። እጅግ በጣም ለምትፈልጉት ሰዎች ምርጥ እንደሆነ ተስፋ አደርጋለሁ። ዋጋውንም በስተመጨረሻ አካፍላችኋለሁ። ቤቱን በዝርዝር በቪዲዮ ትመለከቱታላችሁ። አብራችሁኝ ሁኑ። አዳዲስ ከሆናችሁ ደግሞ subscribe አድርጋችሁ ጠቃሚ የሆኑ መረጃ፣ ቤቶች፣ የተለያዩ ነገሮችን ታገኛላችሁ። አብራችሁን ስለምትሆኑ ቀድመን እናመሰግናችኋለን። አብረን ነው። ኮንዶሚኒየም ብዙ ጊዜ የጠየቃችሁ ለመልስ ይሆናል። ከዚህ በኋላ የተለያዩ ኮንዶሚኒየሞችን ልታገኙ ትችላላችሁ ብዬ አስባለሁ። ይሄው እንደምትመለከቱት አራተኛ ፎቅ ላይ ያለ ሀያት አካባቢ የሚገኝ በ106 ካሬ ላይ የተዘረጋ ቤት ነው። አራተኛ ፎቅ ላይ ነው ያለው። ሶስት መኝታ ቤት ነው በውስጡ የያዘው። ስንገባ ይሄን ነው የሚመስለው። የሰፈሩ ስም ሀያት የካ ይባላል። የቦታው ስፋት 106 ካሬ ነው። ሳሎኑ እንደምታዩት ሰፋ ያለ ነው። ከኮንዶሚኒየሞች ኮንዶሚኒየሞች የተለያየ ነገር አለ። ይሄ ግን ትንሽ ሰፋ ያለ ለቀቅ ያለ የሳሎን ነው። የአራተኛ ፎቅ ላይ ነው የሚገኘው። ለዛ ነው በኮርኒስ እያያችሁ ያላችሁት። Kitchen አለው። ሶስት መኝታ ቤት አለው። Balcony አለው። ሽንት ቤት አለው። እሱንም እንጎበኛለን። Kitchen ኑ ይሄን ነው የሚመስለው። Kitchen cabinet ሲገጠምለት wow ሆኖ ያልቃል። ከሳሎኑ ጋር ሆናችሁ ወደ ኮሪደሩ ስትመለከቱ ወደ መኝታ ቤት ኮሪደር የሚመስለው እይታ ይሄን ነው። ይሄን ነው የሚመስለው። ኮሪደሩ ላይ ነው ያለነው። በፊት ለፊታችን የምንመለከተው መታጠቢያ ክፍል ነው። የዋናው መታጠቢያ ክፍል በነገራችን ላይ የተገጠሙት በሮች፣ style ኦች እጅግ በጣም ውቦች ናቸው፣ ቆንጆዎች ናቸው። ከዛ ባሻገር የሴራሚኩ አሰራር የሽንት ቤት ውስጥ እጅግ ቆንጆ ሆኖ ነው የተሰራው። የተገጠመለትም ገንዳ በጣም ቆንጆ ስታንዳርዱን የጠበቀ ነው። ይህ አንደኛው መኝታ ቤት ነው። ስፍት ያለ ነው፣ ልቅቅ ያለ ነው። የመኝታ ቤት ሁሉ ነገር ሰትሮ መያዝ ይችላል። ቁም ሳጥን ወዘተ dressing table ን ጨምሮ። ከሱ ጎን ደግሞ ያለው ሌላኛው መኝታ ቤት ነው። ይሄ መኝታ ቤት የሚመስለው ልክ እንደ master መኝታ ቤት ይመስላል። ምክንያቱም ወደ ውስጥ ገባ ሲል እንመለከተዋለን። ልክ እንደገባን እንግዲህ የምትመለከቱት የተከፈተው በር በዛ በኩል የሚያሳይ balcony በረንዳ ነው። ስለዚህ ብዙ ጊዜ ዋና መኝታ ቤቶች በበረንዳ አካባቢ ይሆናሉ በሚል ግምት በረንዳ አካባቢ ነው። በረንዳው ግን ለሌላ ጥቅም ውሏል። ይህ ደግሞ የምትመለከቱት ሶስተኛው መኝታ ቤት ነው። ሶስተኛው መኝታ ቤት ይህን ነው የሚመስለው። ስፋት አለው። አልጋ በደንብ ነው መያዝ የሚችለው። መሬቱ ሴራሚክ አልተደረገም። እዚች ጋር የምትመለከቷት ክፍተት ቁም ሳጥን በሚገባ ለማስገጠም ተብሎ የተከፈተ ክፍተት ነው። ቁም ሳጥን መግጠም ይቻላል። ይህ ነው እንግዲህ ይህ ቤት 106 ካሬ ስፋት ላይ ነው የተዘረጋው። ከዛ ባሻገር ሀያት የካ የሚባል ሰፈር ላይ ነው የተሰራው። ሀያት አካባቢ ማለት ነው። ከአደባባይ ወደ ላይ ስትወጡ ዋጋው 2.3 ሚሊዮን ብር ይሸጣል። ለምትፈልጉ ለወደዳችሁ ስልካችንን አስቀምጠንላችኋል። ይህን ቆንጆ ቤት አራተኛ ፎቅ ላይ ነው የሚገኘው። ማግኘት የራሳችሁ ማድረግ የምትፈልጉ ሰዎች ከታች ስልካችንን ተጠቅማችሁ ልታገኙ ትችላላችሁ። ሀሳብ አስተያየት ካላችሁ ግን በታች አሁንም እንድታስቀምጡ ተጋብዛችኋል። ስለነበረን ጊዜ እንዲውልውም እናመሰግናችኋለን። የአካባቢው ውበት አለው። የ parking ቦታ፣ green ነቱ፣ እጅግ በጣም ነፋሻነቱ ለመኖር የሚመች አይነት ድባብ ነው በአካባቢው ዙሪያ ያለው። ስለዚህ ጥሩ ሰው አያቆሽሽም። ኮሪደሩ ንጹህ ነው። አንዳንዴ ኮሪደሩ ስታዩ ብዙ የተበላሹ ነገሮች ታያላችሁ። ወደ አራተኛ ልትወጡ ጣሪያውን ለመጠገን የሚያስችል ብረት ራሳቸው ሰርተውለታል። ይህ ነው የሚመስለው። ስለነበረን ጊዜ በድጋሚ አመሰገንኳችሁ። በሌላ ጊዜ እስካገኛችሁ ሰላማችሁ እንዲሆን ይብዛላችሁ። ሰላም ሁኑ።